ግን በእርግጥ አልወጋሁትም፣ ግን በቃ ወቅተነዋል ነው ማለት ያለብህ። ካልሆነ ሀገር ይበጣበጣል፣ በቃ ኃይለኛ እርምጃ ነው የምንወስደው ምናምን ብለው እኔን በጣም በእርግጥ እንትን አስፈራርተውኛል።
እሺ ጥሩ። አንተ ቆይ መጀመሪያ ልጁ ጋራ ምንድን ነበር በምን ተገናኛችሁ?
እኔ እርሻ ነበር የምሰራው እዚያው ድንበር ላይ ማለት ነው። የጫት
እርሻ ነበር የምትሰራው?
ስራ ነበር። አዎ።
አይዋ። ከዛ በኋላስ?
እሱ ደግሞ ከዚያ በፊት ነበር ቤቱ የለመደ ነው እና ስራም የለውም ለጊዜው ዝም ብሎ እዚያ ማረፊያ ጓደኛው የእሱ ጓደኛ አለ ከኔ ጋር የሚሰራ፣ እሱ ጋር እየመጣ ነው። ያው ቤት ውስጥ ለጓደኛው ሲል ነው የሚመጣው።
ከዛ እነሱ ለምንድን ነው የያዙ?
ልጁን ዝም ብለን እንደዚህ ግርግር ስለገጠምን ስለተሰዳደብን ምናምን ነው እንጂ ያደረግነው ነገር የለም፣ ወይም ጉዳት ያደረስኩበት ነገር የለም። ግን እኔ ለምን እንደዚያ ትለኛለህ ስላልኩት ብቻ በቃ አውቆ ተናገረኝ ምናምን ሊደበድበኝ አስፈራራኝ ምናምን ብሎ ሁሉ በቃ ለነሱ ነግሯቸዋል። እንደዚያ በዚህ አይነት አጋጣሚ ነው እኔን ሊያግቱኝ የቻሉ።
ከዛ በኋላ አንተን ያዙ፣ ምንም ሳትወጋም ይዘው ደበደቡ።
አዎ።
ወደ ሳውዲ ገብተህ ነበር አይደል?
መጀመሪያ ጊዜ አዎ።
እነሱ ከያዙ በኋላ ነው ያወጡ ወደ ኋላ።
አይ ሳውዲ አልገባሁም። ጀርሃ የምትባል ቦታ አለ እዚያው ድንበር ላይ ነኝ እና እዚያች ነበርኩ እንጂ ወደ ውስጥ አልገባሁም። ወደ ሳውዲ እዚያው የመን ላይ ማለት ነው።
እንጂ አንተ እኔ ምንም አልወጋኸውም።
እኔ አልወጋሁትም። አዎ።
ጠይብ፣ ወግቼዋለሁ ብለህ እንድታምን ያደረሱብህ የቀረጹ ቪዲዮ፣ እርቃት ቪዲዮ ወይንም ደግሞ ሌላ አይነት ነገር አድርገውሃል? እንዳትፈራ ከአሁን በኋላ ማንም
እንዳትፈራ ተናገር።
አዎ ይኸውልህ ከአሁን በኋላ ከፈለግ ከሀገር ትገባለህ፣ ከፈለግ ሳውዲ ትመጣለህ። በህዝቡ ድጋፍና በእኛ ድጋፍ በምንችለው። ስለዚህ ከአሁን በኋላ እነሱ እጅ መግባት አትችልም። ስለዚህ እውነቱን የሆነ ቪዲዮ ቀርጸው እውነቱን ከተናገርክ ይሄን ቪዲዮ በ social media እናሰራጨዋለን ብለው ያደረገው ነገር አለ?
እንዲያውም እኔ በብዛት እንደዚህ ያላየው ብዙ አለ እንጂ ቪዲዮ በጣም ቀርጸው እንዲሁ እናሰራጫለን፣ ይህንን ለቤተሰብ ድረስ ነው የምናደርሰው፣ ያላደረግከውን አድርገናል ብለን እኛ እንበልጣለን ከአንተ፣ እኛ ምን ያንተን ህይወት ካላበላሸን እስከ መጨረሻው አንተን በቃ ደም በደም መስዋዕት ደም እየከፈልክ እንድትኖር የምናደርግ ህይወትን እናበላሻለን ብሎኛል።
ምን አይነት ቪዲዮ ነው የያዙብህ? ምንድን ቪዲዮ?
የእርቃን ቪዲዮ ነው። እርቃንህን አቁመው ነው የቀረጹ። እርቃንህን።
ጆከር comment ኡን ከቻላችሁ off አድርጉትኝ።
ተይው፣ ችግር የለም።
አይ ሳቆ ምናምን።
እርቃንህን አድርገው ቪዲዮ ቀርጸዋል?
ቪዲዮ አዎ ቀርጸውኛል።
እርቃትህን አድርገው።
አዎ።
ስለዚህ ያን እርቃት ቪዲዮ ይዘው እውነት አንተ አልወጋሁም ካልክ ያንን ቪዲዮ እንለቅብሃለን፣
እናሰራጭብሃለንና ለቤተሰብ እንነግርብሃለን። ይሄ በሚዲያ ነው የምንለቅብህ፣ ለቤተሰብ ነው የምንነግርብህ። ዓለም እስከ ዓለም ነው በቃ የምናሰራጨው ምናምን ብለው አስፈራሩኝ። እኔም በቃ ያው
ግልጽ ጠይቀው ሰየው ደፍረዋል?
ኧረ
አልደፈሩም።
በጣም ጥሩ። አይ ግልጽ መሆን ስላለበት ነው። ከስር እንትን የሚሉ ስላሉ ያበጠ ይፈንዳ።
ሚኪ ተው እንጂ።
ላይ ልኩ okay። ስለዚህ አገር ትታወቃላችሁ እንዴ?
አገር አንተዋወቅም።
እዚሁ ነው የምተዋወቁት?
አዎ አንተዋወቅም አገር።
ስለዚህ በጣም መጥተዋል። ስንት ሆነው ነው የመጡ?
እንጂ ኧረ ቁጥር የላቸውም።
ብዙ ናቸው።
ብዙ ናቸው።
አዎ፣ ስለዚህ ልጁ ሰውም አልወጋም። ሁሉም ሰው የኢትዮጵያ ሕዝብ ማወቅ ያለበት ልጁ አልወጋም። ብቻ ብጥብጥና ትንሽ ግጭት ስለተፈጠረ ልጁን ይዘው ሂደው ዝም ብለው ነው የደበደቡት። ገንዘብ ፍለጋ ነው የደበደቡት ማለት ይቻላል። እንደምታዩት እኔ አልወጋሁም አለ። ይሄ ልጅ ደግሞ ወግቻለሁ ብሎ እንዳምን እርቃን ፎቶ ይዘውብኝ ነው አለ። ይሄ ደግሞ እርቃን ቪዲዮ ይዘውብኝ ነው አለ።
እርቃን ቪዲዮ።
ይሄ ደግሞ ውርደቱንና ነውርነቱን ለነማን እንደምንተወው እንግዲህ ሁሉም ሰው ያውቃል። ለራሳቸው ነው። ሁለተኛ በዚህ አጋጣሚ ሁላችሁ ማወቅ ያለባችሁ የእኛ ልጆች የያዟቸው ፈጣሪ ግዴታ የጣለባቸውን ሶላት በስርዓት እንዲሰግዱ፣ ምግብ እነሱ የበሉትን አብልተው፣ እነሱ በታጠቡበት ሳሙና አስታጥበው፣ እነሱ የለበሱትን ብርድ ልብስ አልብሰው፣ እንዳውም ከራሳቸው በላይ እንዴት እንዴት አድርገው ነው ይዘው ያቀረቧቸው። አይታችኋቸዋል። ፊታቸው ሙሽራ ነው የሚመስለው። ይህ የእኛን ስብዕና ነው። ይሄ የሁለቱን ሚዛን ነው የሚያመዛዝነው። ምን አይነት ስብዕና እንዳለንና ምን አይነት ስብዕና እንዳላቸው። የሰው ልጅ አንድ ጥላት ተማርኮ
አንድ ጊዜ ማለት ነው ከልብ ነው የምለው። በጣም ነው የማመሰግናቸው። ለምን እንደዚህ ማለት ጨለማ ሆኖብኝ ነበር። በቃ እነሱ ለዚህ እንደዚህ አይነት ነገር ላረጉት ለእኔ ለራሴ በጣም ጨለማ ሆኖብኝ ነበር። በቃ ምን እሆናለሁ በቃ እንደዚህ አይነት ህይወት እያልኩ በጣም ሀሳብ ሆኖብኝ ነበር እና እመቤቴ ማርያም እግዚአብሔር ነው የሚያውቀው። ይህን ችግሬን ስለተረዳችሁና ስለፈታችሁኝ በጣም ነው የማመሰግናችሁ።
መላው ወገንን የአማራውን ህዝብ አመስግን።
ይሄ የአማራ
መላው አማራ አመሰግናለሁ። ለእኔ የቆማችሁልኝ እንደዚያው አማራ መሰሎች የእኛ ወዳጆች አመሰግናለሁ በልና ተናገር።
መላውን የዓለም ህዝብ አመሰግናለሁ።
አማራ ብለህ አመስግን። መላ አማራ ወዳጅ ብለህ አመስግን።
አማራ ባለም
አማራን በጣም ነው የማመሰግነው። በጣም ነው የማመሰግነው። በጣም በቃ የማመሰግንበት ቃላት ያንሰኛል። እንደው በጣም
አይዞህ አሁን ወንድም
አይዞህ፣ ከዚህ በኋላ ምንም የሚደርስብህ ነገር የለም። እኛ እጅ ገብተሃል። ወንድሞች፣ ቤተሰብህ ቤት ነው ያለው። በቃ ከዚህ በኋላ ከፈለክ ሳውዲ አረቢያ ትሄዳለህ፣ ካልፈለክ ደግሞ ወደ ኢትዮጵያ ትመለሳለህ።
አዎ እና አይዞህ።
አንድ ነገር ደግሞ ከዚህ ላይ ምንም ቪዲዮ ለቀቁብህ አልለቀቁብህ ምንም ወንድ ልጅ ነህ፣ ገባ?
ይልቀቁ።
ወደህ አይደለም አንተ በግድ ቪዲዮ የተቀረጸ እንደዚህ ይለቀቅብኛል ምናምን ብለህ የስነ ልቦና ስብራት ምናምን እንዳይገጥምህ። ይሄ ድፍን የአማራ ህዝብ እንዲሁም ቀና ኢትዮጵያውያን ሁሉ ከጎንህ ናቸው። ምንም እንደዚህ እንዳይሰማ normal ነው። ይሄ እኛ ስንተኛ ልብሳችን አውልቀን ነው የምንተኛ፣ normal ነው። የስነ ልቦና ስብራት እንዳይገጥምህ እሺ። ሁሉ ወገንህ ከጎንህ ነው ያለው።
ይልቀቁ፣ ችግር የለውም። እንኳን የታወቀ አሳረኛው ፋኖ ካለ አሳረኛው ና ላክ ና guest ላይ ግባ።
አማርኛው አንድ ቁጥር ጻፍ። ስለዚህ
አለ በልና ጻፍልኝ።
አብሽር። በዛ አጋጣሚ አሳረኛው ፋኖ የአማራን ስብዕና አሳይቷል።
Gift ስጠኝ።
ይሄ የኢትዮጵያ ሕዝብ ማወቅ አለበት። አሳረኛው ፋኖ ያሳየው የአማራ ስብዕና ነው። ይህ የአማራ ስብዕና ነው። ምርኮኛ ከተማረከ በኋላ ወይም በጠላት እጅ ከወደቀ በኋላ እንደ እምነትም በቁርአንም የምርኮኛ አያያዝ ምዕራፍ አለ። እንዴት ተደርጎ እንደሚያዝ አንድ ሰው በሰው ቁጥጥር ስር ከወደቀ በኋላ ፍጹም አንድ ብትር እንዳርፍበት አይፈቀድም። እንዲርበውም እንዲጠማውም ልብስ እንዲታረዝም አይፈቀድም።
አታልቅስ በለው በእናትህ።
አይዞህ።
አሁን ምንድን ነው የሚያስለቅስ?
ኧረ በእግዚአብሔር አታልቅስ።
እስከ ዛሬ ደስተኛ አትሆንም አሁን?
እስኪ ማለት ምናልባት ወንድማችን እየሰማህን ከሆነ አታልቅስ።
አታልቅስ፣ በቃ አታልቅስ።
አሁን አንተ ከሰው ከቤተሰብ እጅ እንደገባህ ነው ማሰብ ያለብህ። ለሚመጣው ነገር ሁሉ ብቻህን አይደለም፣ ሁላችን ነው አብረን ከጎንህ ነን። እንኳንም ከዚያ ጨለማ ቤት ወጣ። የምታለቅስ ከሆነ ግን more ላንተም ጥሩ አይደለም።
ማመስገን እፈልጋለሁ እያለ ነው። ልደውልለት ቤተሰቦቹ ጋር ሁላችሁንም እናመስግን።
ማን ነው?
ወንድ ቤተሰቦች
እሺ አንድ ጊዜ አሳረኛውን ላስገባው። አንድ ጊዜ እናንተም ደውሉ። አሳረኛው የት አለ? Guest ልቀንስ። ከዚህ በኋላ guest የምትልኩ ሰዎች እዩላችሁ። ከቁም ነገሩ በኋላ ትገባላችሁ። ላውርዳችሁ፣ በአጠቃላይ ቅር እንዳይላችሁ።
ትመጣ እያንዳንዱ ትመጣላችሁ። እኔ
Guest ኡን off አድርግና ክፈተውማ ሰይድ። ማንም ሰው እንዳይልክ፣ የላከ ሰው block አደርጋችኋለሁ።
ወንድሙ ታዴ ጋር ደውልለት ሰያ ካርድ ካለ።
ኔትወርኩ ዘግቶበት ነው መሰለኝ።
አሳረኛው የለም።
ቆይ እስቲ አንድ ጊዜ።
ነው ቆይ ጆከር፣ request የላኩትን ሪሙቭ እናድርጋቸውና ከዛ እሱን ታገኘዋለህ። Guest ያሉት ማለት ነው።
አትላኩ ስትባሉ አሰሙ።
ጆከር ወይም ከሌለ ወይም በስልክ በቀጥታ ሰያ ወይም አንተ አገኙት እና አቅርቡት።
አለቃ አብሽር ወንድም።
Thank you ቲቲዬ።
Thank you፣ እናመሰግናለን ሁላችሁ። የኋላ ሸት ወንድምም እህትም አለ አይደል?
አዎ አለ።
ሳኡዲ ቤተሰብ አለ እኮ አሳረኛው ሚሊዮን አሳረኛ ሆነብን። አቤት።
No፣ እኔ አውቀዋለሁ፣ እኔ አስገባዋለሁ።
ጥያቄ አለኝ። በምንድን ነው የምናግዘው? አዘጋጅታችኋል? የምናግዝበት like በኢትዮጵያም ሆነ PayPal ምናምን አለው። በምንድን ነው የምንረዳው?
ኧረ እኔ አልነገርኩህም ጃፒ፣ ራስህ ነው የወረድከው።
የምናግዘው?
እንግዲህ የለም ጆከር
ያዘጋጃችሁት ነገር ካለ።
የሆነ ጫጫታ አለው ቤታ።
ማን ጋ ነው ጫጫታው?
ቤታ ጋር ነው።
እስቲ ቤታ በኋላ እናወራበታለን።
ያው ቆይ።
31 ነው follower።
አውቀዋለሁ እኔ follow ያደል መልሰህ ስጠው።
እና እኔ ልፈልግልህ ሰየው።
Okay፣ በቃ ፈልገው ፈልግና።
ማን ነበር ስምህ ወንድሜ? የኋላ እሸት ነው ያልከው? ይኸውልህ፣ ይሄ አሳረኛው ፋኖ የሚለው ነው ያንተን ህይወት ያዳነው። አሁን ይህን ወንድምህን አመስግነው።
በጣም ነው የማመሰግነው። በምር ሰምቻለሁ፣ ግን በዚያኑ ቀን ነው ራሱ የሰማሁት ማለት ነው። እና የማመሰግንበት ቃላት ራሱ በጣም ነው የሚያንሰኝ። በጣም ነው የማመሰግነው። ከዚያ ውጭ ደግሞ ስልክ እንለዋወጥና ያው ስልክ ስለሌለኝ ነው ለጊዜው። ዞሮ በቃ ያለውን እንጠያየቃለን።
ይገዛል።
እንግዲህ የወንድም ያህል ነው፣ እውነት የወንድም ያክል ነው። በእውነት ነው፣ እውነቴ ነው የምላችሁ።
ወንድም ነው። ሁላችንም ወንድሞች ነን።
ወንድሞች አይዞህ፣ የንግግር ችግር ስላለበት ነው።
አዎ። ስለዚህ ወሎ ለሸዋ፣ ሸዋ ለወሎ፣ ጎጃም ለጎንደር፣ ጎንደር ለጎጃም ደመላሽና ጥላ መከታ መሆኑ ይቀጥላል። ምናልባት በእምነት በአካባቢ ለአንድ
እንደው ይሄንን እችን ነገር ግን ብትጠይቀው በጣም መልካም ነው ሰይድ።
የትኛው?
ብሔር ምንድን ነው? የኋላ እሸት እስኪ ዝም በል አንተ።
አማራ ነኝ።
አማራ እንደ ሆነ ነው እንኳን እስካሁን ገና የአንድ ዓመት
በዚህ ልክ እነሱ እንጂ ያሳወቁት ይሄ ልጅ አሁን በደንብ ስለ ብሔርተኝነትና ስለምንም እነሱ አሁን ፖለቲካ ነበር ሲሰሩበት። ልል የፈለግኩት ነገር ገብቶሃል አይደል?
አዎ።
እ?
አመሰግናለሁ።
ቲቲዬ thank you፣ እናመሰግናለን።
እኔም አመሰግናለሁ።
ጨምሮ ይስጥልን።
አሁን 20,000 ሰው እያየህ ነው። 20,000 ሰው ነው እንግዲህ ይሄ ግማሹ አማራ ነው እና አይዞ።
ሁላችሁም በያላችሁበት የአማራም እንደዚሁ እህትም ወንድሞቼ እንደዚሁ ለእኔ እንቅልፍ አታችሁ ተጨንቃችሁ የነበራችሁ
ቆምና አሁን በደንብ ቆመህ አመስግናቸው።
ለህይወት መስዋዕት ስለከፈላችሁ በጣም ነው የማመሰግነው።
ይኸው አዳምጠኝ። እኔን አሁን ቆምና በስርዓት ቆይ፣ ቆይ፣ ተይው፣ ችግር የለውም።
አሞታል እኮ።
ቆምና መላው ለእኔ የተጨነቃችሁ ሁሉ ቤተሰቦች አመሰግናለሁ።
ሁላችሁንም ሁሉንም አመሰግናለሁ። ሁላችሁንም አመሰግናለሁ ወንድሞች።
መቆም አያስፈልግም።
ቆይ የጊፍቱ ድምፅ ይለቅ።
እናመሰግናለን እህታችን። እኔም አመሰግናለሁ። ይሄ እውነትም አንድነታችንን ያየንበት ጊዜ ነው። እውነት ነው። እውነት ለመናገር
በጣም በጣም።
እኔ ቲክቶክ ስገባ ደንግጫለሁኝ። ሩጬ ቪዲዮ ሰርቼ ሩጬ ነው የወጣሁት። ስለዚህ ይሄ ልጅ ለብዙ ስበብ ይሆናል። ብዙ ነገሮችን እያየን ነው። በሀሳብ ልዩነት እንኳ የነበርን ልጆች ሀሳብ ልዩነት ሳይገድባቸው የቦለክናቸው ሁሉ ሳይቀሩ ከኛ ጎን እንደቆሙ አይተናል። በጣም እናመሰግናለን። ወንድማችን ጊዜም ተጎንነን ሚኪ፣ እነ ጆከር፣ እነ ዙፋን ብዙዎቹ እንቅልፋቸውን አጥተው ብዙዎቹ እነ ቤታ እነ ቴምር ከዚህ ላይ ያልገቡ ሁሉ ለአንተ ሲያለቅሱ ነበር። ከአንተ ለቅሶ ሳያበቁ ደግሞ ለእኔ ይሄ የአማራ የተሰጠነው ግዳጅ ነው። አይዞ በርታ፣ ምንም ነገር እንዳይሰማ አንተ አሸናፊ ነህ።
በ social media አየው ተመታው ብለህ የሚያፍሩት እነሱ ናቸው። አንተ አንድ ነህ፣ እነሱ ብዙ ናቸው። አንተ ታስረህ ነው። ስለዚህ ምንም ነገር እንዳይቆጭ፣ የሆነ ነገር ቢሆን አይደለ ቤት የገደለው እባብ ይመስል እነሱ ዛሬ አንተም በመያዛቸው ያፍራሉ። አሳረኛው የእነሱን ልጅ በመያዙ ይኮራል። ለምን? በስርዓት ስለያዛቸው።
ሰውነቴ ማለት ነው።
ነው።
ውጋ አለ። አሁን ለምሳሌ እዚህ ወጉኝ አለ እዚህ ላይ።
እስኪ አሳየን። ቲሸርትን ይሄኛውን አውጣው። ጠጋ አድርገው።
በምንድን ነው የወጉህ ማለት ነው?
አህመድ ጠጋ አድርገው።
እኔ ብረት ነገር ነው ዞሮ በጩቤም ይሁን በብረት በዚያን ሰዓት ያው ራሴን ስለማላውቅ ብዙ ነገር ጉዳት አድርሰውብኛል።
አዩ አሁን አይኑን ጠጋ አድርገው። አህመድ አይኑን ጠጋ አድርገው።
እስኪ አይኑ
በምንድን ነው የመጣው አይንህን?
ያው በቦክስ ምናምን ያው በዱላም ነገር ጭምር ነው እንትን ያደረጉ።
እንትን ሌላ ብልትህን ነገር አልመቱህም?
መተውኛል። ያው እብጠት ነው ይሄ።
ቆይ ጥሩ አካለ ጎደሎ የሚያደርግ ብትር መተውሃል?
ያው እግሬ ነው ትንሽ እብጠት ምናምን አለው። ይሄ ቅጥቅጥ ምናምን አለው።
እስኪ እግርህን አሳየን። እግርህን።
ብልትህን አልመቱህም?
እግሩ አብጧል።
መተውኛል። ደህና ነኝ አሁን ዞሮ ብልቴ ደህና ነው።
ያው ደህና ነህ።
አህመድ ካሜራውን አንተ ያዘውና እንደዚህ ቁስ እንትኑ እግሩ ላይ ያለውን ያለበትን የተመታበትን ሁሉ ከቻልክ በውስጥ በቁምጣ ውስጥ ላይ ከመተውት ከሆነ ታፋውን ምናምን።
እሱንም ወቅተው ነው ምንድን ነው እሱ ጋር?
እሱንም ወቅተው ነው። አሁን ይሄ ሙሉ እግሩ ይታያቸዋል። ሙሉ እግሩ አሁን እታች ድረስ እዩ የተደበደበውን ዱላ ያረፈበት። አስጠጋው አህመድ ካሜራውን አስጠጋው፣ አስጠጋው ወደ
ይሄ ነው አሁን አላስኬድ ያለኝ። ይሄ አላስኬደኝም ጭራሽ ይሄ አላስኬደኝም።
ይሄ ጭካኔ እያያችሁ ነው አይደል?
ስብራት ይኖርበት ወይም ምን አይነት ችግር እንዳለበት አልገባኝም። ዞሮ ይሄ በጣም አሁን አላስኬደኝም። ዝም ብዬ
አልገባኝም። አማራ።
አብሽር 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 ወንድማችን፣ ሕክምናም ታገኛለህ።
ቆይ ሰይድ፣ ሌላ ቦታ ክንድህ ምናምን አሳይን። አህመድ ጠጋ እያደረግክ ካሜራውን ክንዱን ምናምን የተወጋውን አሳይን።
እንዲሁም በጣም
እዩ አሁን ሙሉ ክንዱን
ወንድሞች ምናምን
እጁ በጣም አብጧል።
ታሽቶለት ነው።
ያሹልኝ ነበር የከረሙት።
እጁ በጣም አብጧል። በእናትህ።
ያሹልኝ ነበር የከረሙት። እንደውም ውልቃት ራሱ ነበረው እያሉ ነበርና እያሹልኝ እንትን እያሉ እያስገቡልኝ ነበር የቆዩት።
ከዛ ከወጣ በኋላ ማለት ነው።
አዎ ከዛ ከወጣሁ ማለት ነው። እስካሁን እየታሸው ነው።
አህመድ ብልቱንስ መተውታል? ጠይቀው አህመድ።
መተውኛል።
በበረዶ ምናምን አሽተውለታል።
የመጣው ገና ዛሬ ነው የመጣው። ስለዚህ ረጋጋ፣ ከኔም ጋር እንግባባና በደንብ አድርጎ እስኪ እኔንም እንትን ይበለኝና ነገሮችን በደንብ አድርጌ እንትን ብዬ አቀርብላችኋለሁ። ገና ገባ። ቅድም እኮ ቢያንስ ከ20 ደቂቃ እንደዛ ነው የቆየው። አሁን እኔ ጋር
ገባ እንዳልከኝ ነው እኔ ብዬ ያስገባው።
ጆከር